የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ያው ክፍል 12 ላይ በአላህ ፍቃድ ተገናኝተናል። ዛሬ አምላካችን አላህ ፍቃዱ ከሆነ ከዚሁ ከሰላታችን ጋር በተያያዘ መልኩ ብዙ ጊዜ ወስዋስ ይገጥመናል፣ ሸክ ውስጥ እንገባለን። በዚህ በዒባዳችን ላይ ለሚያጋጥመን ወስዋስ ወይም ጉትጎታ መፍትሄው ምንድን ነው የሚለውን አንዳንድ ነጥቦች እያነሳን በአላህ ፍቃድ እንማማራለን ማለት ነው። አላህ በተናገርኩትም በሰማነውም ተጠቃሚ ያድርገን፣ ዒባዳችንም መቅቡል ይሁን። ቅድሚያ ማወቅ የሚገባን ነጥብ አንደኛ፣ አሸይጣኑ عدو للإنسان፣ ሸይጣን የሰው ዘር በጠቅላላ ዋና ብርቱ ጠላት ነው። ግልጽ ጠላታችን ነው። ሸይጣን ጠላታችን መሆኑን ማወቅና ማመን መቻል አለብን። ጌታ አላህ በሱረቱል በቀራ ምዕራፍ 2 ቁጥር 168 ላይ أعوذ بالله من الشيطان الرجيم يا أيها الناس እናንተ ሰዎች ሆይ ይላል፣ كلوا مما في الأرض حلالا طيبا በምድር ላይ ያለው ነገር በጠቅላላ የተፈቀደና መልካም ሲሆን ብሉ ተመገቡ ይላል። ولا تتبعوا خطوات الشيطان የሰይጣንን እርምጃ የሰይጣንን መንገድ አትከተሉ። إنه لكم عدو مبين እርሱ ሸይጣን ለእናንተ ግልጽ ጠላታችሁ ነውና ይላል ጌታ አላህ። በዚሁ ሱራ ቁጥር 208 ላይ እንደዚሁ يا أيها الذين آمنوا እናንተ ያመናችሁ ባሮቼ ሆይ ادخلوا في السلم كافة ወደ እስልምና ስትገቡ ጠቅለል ብላችሁ ሙሉ በሙሉ ግቡ። ولا تتبعوا خطوات الشيطان የሸይጣንን እርምጃዎች የሸይጣንን መንገዶች አትከተሉ። إنه لكم عدو مبين እርሱ ለእናንተ ግልጽ የሆነ ጠላታችሁ ነውና ይላል። ሱረቱ ዩሱፍ ላይም እንደዚሁ በምዕራፍ 12 ቁጥር 4 እስከ 5 ዩሱፍ ዓለይሂ ሰላም ለአባቱ ያየውን ህልም በነገረው ሰዓት ምንድን ነው ያለው አባትየው? إذ قال يوسف لأبيه ዩሱፍ ዓለይሂ ሰላም ለአባቱ ባለ ጊዜ አስታውስ ይላል። ምን አለው? يا أبت አባቴ ሆይ إني رأيت أحد عشر كوكبا እኔ 11 ከዋክብትን አይቻለሁ፣ والشمس والقمر እንዲሁም ፀሐይና ጨረቃንም رأيتهم لي ساجدين ለእኔ ሰጋጆች ሲሆኑ በህልሜ ተመልክቻለሁ አለ። 11 ከዋክብት ፀሐይና ጨረቃ። አባትም ምን አለው? قال يا بني ልጄ ሆይ لا تقصص رؤياك على إخوتك ይህን ህልምህን ለወንድሞችህ እንዳትተርክላቸው እንዳትነግራቸው፣ فيكيدوا لك كيدا በአንተ ላይ ተንኮልን ያሴሩብሃልና በምቀኝነት ተነሳስተው እንዳትነግራቸው። ምክንያቱም إن الشيطان للإنسان عدو مبين ሸይጣን ለሰዎች ግልጽ የሆነ ጠላት ነውና በወንድሞች በኩል መጥቶ በአንተና በወንድምህ መካከል በምቀኝነት ጠላትነትን ይዘራል፣ እንዳትነግር ብለውታል። ከነዚህ ሶስት አንቀጽ በመነሳት ሸይጣን የሰዎች ቀንደኛ ጠላት መሆኑን ማወቅ እንችላለን ማለት ነው። አንድ ይሄ ነው። ሁለተኛ ልናውቅ የሚገባው ደግሞ ይህን ጠላትነቱን የጀመረው ሸይጣን ዛሬ ሳይሆን ገና ከመጀመሪያዎቹ ወላጆቻችን ከአደምና ሐዋ ዓለይሂም ሰላም ዘመን ጀምሮ ነው። ከነበሩበት የድሎት ዓለም ጀነት እንዲወጡ ሰበብ የሆናቸው ኢብሊሱ ለዒን እርጉም የሆነው ኢብሊስ ወይም ዲያብሎስ ብለው የሚጠራው ነው ማለት ነው። ጠላትነቱን የዛኔ ነው የጀመረው ከወላጆቻችን። ሱረቱ ጣሃ ላይ በግልጽ እንደተቀመጠው በምዕራፍ 20 ቁጥር 117 እስከ 122 ጌታችን ምን አለ? فقلنا يا آدم አንተ አደም ሆይ አልነው፣ إن هذا عدو لك ولزوجك ይህ ኢብሊስ ላንተም ለባለቤትህም ጠላት ነውና فلا يخرجنكما من الجنة فتشقى ከጀነት እናንተን ሰበብ ሆኖ እንዳያስወጣችሁ አለበዛ ትለፋለህና። إن لك ألا تجوع فيها አንተ በውስጧ እስካለህ ድረስ በፍጹም አትራብም፣ ولا تعرى አትራቆትምም፣ وأنك لا تظمأ فيها ولا تضحى በውስጧ እስካለህ ድረስ በፍጹም አትጠማም፣ ለፀሐይ ቃጠሎ ለንዳድም አትዳረግም በማለት ጌታችን መከረው። ኢብሊስ የሚልህን እንዳትሰማ ጠላትህ ነው አለው። فوسوس إليه الشيطان ሸይጣንም ወደ አደም መጣና ጎተጎተው ይላል። ውስወሳውን የዛኔ ነው የጀመረው ማለት ነው። ምን አለው? قال يا آدم አደም ሆይ አለው፣ هل أدلك على شجرة الخلد የመዘውተሪያ ዛፍን ላመላክትህ እንዲህ አለው። ከዛፊቷ ወስዶ የበላ የሚዘወትርባት ዘላለም የሚኖርባት የሆነችን ዛፍ ላመላክትህን? وملك لا يبلى የማይቋረጥ የሆነ ንግስና የሚገኝባትንም አለው። ሁሌም የመኖርን የመዘውተርን ምኞት በአደምና በሐዋ ልቦና ላይ ነው ሸይጣን መዝራት የፈለገው። ሰው መኖር ይፈልጋል ሁሌም። ይሄ የመኖር ምኞት ዛሬ በእኛ የተጀመረ ሳይሆን በሁለቱ ወላጆቻችንም ውስጥ ነበር ማለት ነው። ኢብሊስም በዚህ ደካማ ጎናቸው ነው የገባው። هل أدلك على شجرة الخلد የመዘውተሪያ የሆነቿን ዛፍ ላመላክትህ ወይን ያለው። ከሷ ወስደህ ከበላህ ሞትን አትሞትም ትዘወትራለህ ነው። وملك لا يبلى በፍጹም የማያረጅ የማይቋረጥ የሆነ ንግስናንም የምታጎናጽፍህ የሆነችን በዚህ መንገድ አታለላቸውና فأكلا منها ይላል። ከሷም ወስደው አደምና ሐዋ عليهما السلام በሉ። فبدت لهما سوآتهما ሐፍረተ ገላቸው ለሁለቱም ተገለጠችላቸው። وطفقا يخصفان عليهما من ورق الجنة ከጀነት ቅጠልም እየወሰዱ በላያቸው ላይ መደረት ጀመሩ። وعصى آدم ربه فغوى አደምም የጌታውን ትእዛዝ ጣሰ፣ አመፀ፣ ተሳሳተ። ثم اجتباه ربه ከዛም ጌታው መረጠው ለነብይነት። فتاب عليه በሱም ላይ ተመለሰለት፣ ተውበቱን ተቀበለው። وهدى ቅኑን ጎዳናም መራው ይላል። ስለዚህ ጠላትነቱን መቼ ነው የጀመረው ማለት ነው ሸይጣን? ድሮም ከመጀመሪያው ወላጆቻችን ከአደምና ሐዋ ነው ማለት ነው። በሌላም ስፍራ አላህ እንደተናገረው በሱረቱል አዕራፍ ምዕራፍ 7 አንቀጽ 21 ላይ ጀምሮ ብንመለከት ምንድን ነው ያለው ሲናገራቸው ኢብሊሱ اللعين قال ما نهاكما ربكما عن تلكم الشجرة አለ። ጌታችሁ እኮ ከዚህች አንቀጽ እናንተን አልከለከላ ከዚህች ዛፍ እናንተን አልከለከላችሁም እንዳትበሉ ብሎ إلا أن تكونا ملكين ከመላእኮች እንዳትሆኑ ፈልጎ እንጂ أو تكونا من الخالدين ወይም ዘላለም ከሚዘወትሩት እንዳትሆኑ ፈልጎ እንጂ አልከለከላችሁም እኮ አላቸው። ወስዳችሁ የበላችሁ ጊዜ ከመላእኮች ትሆናላችሁ፣ ዘላለም ከሚዘወትሩት ትሆናላችሁ ብሎ የመኖርን ጉዳይ ነው ያመጣላቸው። وقاسمهما ጭራሽም ማለላቸው፣ إني لكما لمن الناصحين እኔ ለእናንተ ከሚመክሯችሁ ነኝ በማለት ማለላቸው። فدلاهما بغرور ሁለቱንም በማታለል አዋረዳቸው፣ አሳሳታቸው። فلما ذاقا الشجرة ከዛፊቷም ወስደው በቀመሱ ጊዜ بدت لهما سوآتهما ሐፍረተ ገላቸው ለሁለቱም ተገለጸችላቸው። وطفقا يخصفان عليهما من ورق الجنة ከጀነት ቅጠልም በላያቸው ላይ መደረትን መልበስን ጀመሩ። وناداهما ربهما ጌታቸው አላህም ጠራቸው። ألم أنهكما عن تلكما الشجرة ምነው ከዚህች ዛፍ እናንተን ከልክያችሁ አልነበረም እንዴ? وأقل لكما إن الشيطان لكما عدو مبين ሸይጣንስ ለእናንተ ግልጽ ጠላታችሁ ነው ብዬ ነግሬያችሁ አልነበረም እንዴ ይላል ጌታ አላህ። የዛኔ ጠላትነቱን እንደጀመረ ዛሬም ጠላት መሆኑን እንደቀጠለ የሚገልጽልን አንቀጽ ነው ማለት ነው። ዘሮቹንም ጭምር ሊያሳስታቸው እንደዛተ ራሱ በብዙ የቁርአን አንቀጽ ላይ ተገልጿል ማለት ነው። ጌታችንም ምንድን ነው ያለው? በሱረቱል ኢስራ ምዕራፍ 17 ቁጥር 62 እስከ 65 ያለውን ስታዩ ከጀነት ባባረረው ጊዜ ኢብሊሱን لعين እስከ ቅያም ቀን ድረስ አቆየኝ ብሎ አላህን ሲለምን እግረ መንገድ የዛተው ነገር አለ። ምንድነው እሱም? قال እንዲህ በማለት ተናገረ ይላል ኢብሊሱ لعين أرأيتك هذا الذي كرمت علي፣ ጌታዬ ሆይ እውን ይህን በእኔ ላይ አንተ ያበለጥከውን ክብር የሰጠኸውን لئن أخرتني إلى يوم القيامة እስከ ቅያም ቀን ድረስ እኔን ብታዘገየኝ ዕድሜ ብትሰጠኝ لأحتنكن ذريته إلا قليلا አለ።
ዘሮቹን በጠቅላላ ጥቂቶች ሲቀሩ አሳስታቸዋለሁ፣ አጠማቸዋለሁ ነበር ያለው። መጀመሪያም የዛተው። قال ጌታችንም አለው اذهب ጥፋ ከዚህ፣ فمن تبعك منهم ከነሱ ከሰው ዘር አንተን የተከተለህን ሁሉ فإن جهنم جزاؤكم جزاء موفورا ለእናንተ የተሟላ ዋጋችሁ ምንዳችሁ ነው በማለት አላህ ነገረው ማለት ነው። ስለዚህ ጠላት መሆኑን ልናውቅ ይገባል። ጠላታችን መሆኑን ካወቅን እኛም ጠላት አድርገን መያዝ አለብን። ሱረቱ ፋጢር ቁጥር 6 ላይ إن الشيطان لكم عدو ሸይጣን ለእናንተ ጠላት ነውና فاتخذوه عدوا እናንተም ጠላት አድርጋችሁ ያዙት ነው የሚለው ጌታ አላህ። የመጨረሻ ግቡ ምንድን ነው? ዓላማው ሸይጣን إنما يدعو حزبه ይላል። እሱ ሰራዊቱን ህዝቦቹን የሚጣራው ليكونوا من أصحاب السعير የእሳት ጓዶች እንዲሆኑ ብቻ ነው። ሌላ ዓላማ የለውም። ሰዎችን የሚያሳስትበት ዓላማው ምንድን ነው? ብቻዬን ጀሃነም አልገባም፣ ኑ ተከተሉኝ፣ አብረን የእሳት ጓድ እንሁን ነው። ጠላት መሆኑን በዚህ መልክ እንወቅ። እህት ወንድሞች፣ አሁንም ከልባችሁ ተከታተሉኝ። ምን ያህል ሰው ገባ በሚለው አትጨናነቁ። ዋናው ነገር የገባችሁና ፕሮግራሙን የምትከታተሉት ከልባችሁ አድምጡ። ስለሚመጣው ሰውና ስለ ቁጥር አትጨነቁ። የኢስላም መልእክትን በተቻለ መጠን ማድረስ ማስተላለፍ፣ እኛም መስማትና መጠቀም ነው። ታዲያ ኢብሊስ ወይም ሸይጣን ጠላት መሆናቸውን ካመንን ጠላትነታቸውን ከሚገልጹበት መንገድ መካከል ዛሬ የምናየው ምንድን ነው? إفساد العبادة፣ ዒባዳን ማበላሸት። ዒባዳችን አላህ ዘንድ ተቀባይነት እንዳይኖረው ዒባዳን በማበላሸት ሰይጣናት ይተጋሉ፣ ይለፋሉ። ወስዋስ ብዙ ጊዜ አስቸገረን እንላለን፣ በውዱእ በሰላት በመሳሰሉት ነገር ማለት ነው። ኢንሻአላህ በዚህ ዙሪያ አንዳንድ ነጥቦችን ወደ 9 10 የሚደርሱትን አላህ በፈቀደ መጠን እንመለከታቸዋለን ከነ መፍትሄው። አንደኛ الوسوسة في الوضوء፣ ውዱእ ላይ ወስዋስ ይገጥመናል። እንዴት ነው ለዚህ መፍትሄው? ተከታተለውም በደንብ እንግዲህ። فهناك من الناس ከሰዎች መካከል አሉ من يسرف في ماء الوضوء፣ አያችሁ፣ من يسرف في ماء الوضوء የውዱእ ውሃን ሲጠቀም ከልክ የሚያልፍ ሰው አለ። فلا يكفيه أن يغسل أعضاء وضوئه ثلاثا የውዱእ ክፍለ አካሎቹን በሶስት ብቻ በማጠብ የማይብቃቃ ሰው አለ። بل يزيد إلى 75 እስከ 5 እስከ 7 ይደርሳል። እያንዳንዱን የውዱእ አካላት ሲያጥባቸው እስከ 5 እስከ 7 ጊዜ የሚያጥብ ሰው አለ። ويقصد بذلك الخير والأجر እሱ ያሰበው ኸይር አገኛለሁ አጅር አገኛለሁ ብሎ ነው። ግን ሸይጣን ነው የሚወሰውሰው። ውዱእ አላደረክም፣ ቦታውን አላዳረስክም እያለ እያጠራጠረ ሸይጣን በውዱእ ላይ ይገባል። وأحيانا يلقي الشيطان في قلبه أثناء الوضوء أنه يتمضمض مثلا وهو الآن يمسح رأسه። አንዳንድ ጊዜ በውዱኡ በልቡ ላይ ሸይጣን ጣልቃ ይገባና ሰውየው ውዱእ ሲያደርግ እየተግሞጠመጠ ነው፣ ውሃን በእጁ ይዞ ግን ራሱን እንዳበሰ ያስመስልበታል። ራስህን እያበስክ ነው እያለ ይወሰውሰዋል። أو أنه لم ينو الوضوء ወይ ደግሞ አንተ አልነየትክም እኮ ውዱእ ለማድረግ ንያ አላደረክም በማለት ሸይጣን በውዱእ ላይ ይመጣና ውስወሳ ያቀርባል። እንዲህ አይነት ውስወሳ ከገጠመን መፍትሄው ምንድነው? العلاج መድኃኒቱም نقول أكمل الوضوء ለሰውየው ምንለው ውዱኡን ቀጥል አሟላ፣ واستعذ بالله أعوذ بالله ብለህ በሸይጣን ተጠበቅ። ولا تلتفت لهذا الوسواس ለእንደዚህ አይነቱ ውስወሳ ዞር ብለህ የምታስብበት ጊዜ ሊኖርህ አይገባም ነው። አንተ ውዱህን መቀጠል ነው። ተግባብተናል። ይሄንን እንረዳ። በተለይ አንዳንድ እህቶች ባለማወቅም ሊሆን ይችላል ምን ያደርጋሉ? ውዱእ ከማድረጋቸው በፊት ኢስቲንጃ የሚያደርጉ አሉ። ሽንት ቤት ገብተው ኢስቲንጃ አርገው ነው ውዱእ የሚያደርጉት። ለውዱእ ኢስቲንጃ ሸርጥ አይደለም፣ አግባብም አይደለም። ኢስቲንጃ የሚደረገው ኢስቲንጃ ለማድረግ የሚያስገድድ ነገር ከተከሰተ ብቻ ነው። ሽንት ቤት ገብተን ከሸናን ወይ ቆሻሻችንን ከኋላ አራግፈን ከሆነ አዎ የዛኔ ኢስቲንጃ እናረጋለን በውሃ። ውሃ ካልተገኘም ኢስቲጅማር እናረጋለን በሶፍትም ይሁን በድንጋይ ማለት ነው። ሽንት ቤት ካልገባንና ካልሸናን ቆሻሻችንን ካላስወገድን ውዱ ስላጠፋን ብለን ውዱ በምናደርግበት ጊዜ መጀመሪያ ሄዶ ሽንት ቤት ኢስቲንጃ ማድረግ መስፈርት አይደለም። ተግባብተናል። ውዱ የሌለው ሰው ውዱ ነው የሚያደርገው። ለምንድን ነው ኢስቲንጃ የሚደረገው? ኢስቲንጃ የሚደረገው ሰውየው ከሸና ወይ ቆሻሻውን ካስወገደ ብቻ ነው። ይሄን አንድ ተረዱ ማለት ነው። ተግባብተናል አይደል? ያው ከዛ ጋር ተያይዞ ሀይድም አብሮ ሊካተት ይችላል። ዋናው ቁም ነገሩን ነው የምነግራችሁ። ምንድን ነው መርሐባ። እሺ ሁለተኛ ሌላው ወስወሳ ደግሞ الوسوسة في انتقاض الطهارة። ሰውየው ውዱ ካደረገ በኋላ ውዱ አጥፍተሃል የሚል ወስዋስ ይገጥመዋል። አየር አምልጦሃል ወይ ውዱ አጥፍተሃል እያለ ወስዋስ ይገጥመዋል። فبعض الناس አንዳንድ ሰዎች ችግር ይገጥማቸዋል። የሆነ ነገር ከሰውነቴ ወጥቷል ወይስ አዎ ፈሳሽ ካለም እኮ ያው ለዛ ነገር ሲባል ነው ጦሃራ የሚደረገው። ልክ ነሽ እህቴ። ያው እኮ ነው ከመሽኛ በኩል ወይ ሰውየው ከቆሻሻ ማውጫ በኩል የሆነ ነገር ከወጣው ያንን ጦሃራ ያረጋል። አሁን ግን የምናወራው ኢስቲንጃ ለማድረግ የሚያስገድድ ነገር ካልገጠመ ውዱእ ብቻ ማድረግ ነው። እና ሁለተኛው ደግሞ ምንድነው? የሆነ ነገር ከሰውነቴ ወጣ እያለ ሰውየው ሸክ ውስጥ ይገባል። ምንድነው መፍትሄው? እንደዚህ አይነት ነገር በሚገጥም ሰዓት أن ينضح الماء على سراويله በለበሰው ልብስ ላይ ውሃን ወደ ታች ወደ ብልቱ አካባቢ ውሃን መርጨት አለበት። ليدفع الوسواس ወስዋሱን ለማስወገድ ሲል። كان ابن عمر አብዱላህ ኢብኑ ዑመር رضي الله عنهما ነበረ ውዱ ካደረገ በኋላ ምን ያደርግ ነበር? ينضح فرجه حتى يبل سراويله ሱሪው አካባቢ ላይ እርጥበት እስኪሰማው ድረስ ወደ ብልቱ አካባቢ ውሃን ይረጭ ነበር። ነቢያችን عليه الصلاة والسلام ምን አሉ? إذا وجد أحدكم شيئا ከእናንተ አንዳችሁ አንዳች ነገር ቢገጥመው فأشكل عليه أخرج منه شيء أم لا የሆነ ነገር ከሱ ወጣ ወይስ አልወጣም የሚል ችግር ከተከሰተበት فلا يخرج من المسجد ከመስጂድ እንዳይወጣ حتى يسمع صوتا أو يجد ريحا አምጪዋ ድምፅን እስኪሰማ ድረስ ወይንም ደግሞ ሽታ እስኪደርሰው ድረስ ከመስጊድ ተብሎ ከመስጊድ እንዳይወጣ ሽታው እስኪያገኘው ወይ ደግሞ ድምፅ እስኪሰማ ድረስ ብለዋል። ስለዚህ ውዱ አጥፍቻለሁ ወይስ አላጠፋሁም የሚል ውስወሳ በሚገጥመን ጊዜ ድምፁን ከራሳችን ካልሰማነው ወይ ሽታው ካልደረሰን በስተቀር እንዲሁ በውስወሳ ብቻ ተመልሰን ውዱእ በማድረግ ሸክ ውስጥ እንዳንገባ ነው። ሶስተኛ الوسوسة في طهارة الماء የውዱእ ውሃው ጡሃራ ነው ወይስ አይደለም በሚለው ደግሞ ውስወሳ የሚገጥመን ጊዜ አለ። ይሄንን በተለይ በደንብ አዳምጡ። فهناك من الناس ከሰዎች መካከል አሉ من إذا سقط عليه شيء من ميزاب ونحوه ካሸንዳ ስር ወይ ከመሳሰሉት የሆነ ነገር ላያችን ላይ በተለይ ፈሳሽ የሆነ ነገር ከወደቀብን وهو لا يدري هل هو طاهر أو نجس ጡሃራ ይሁን ነጃሳ ይሁን አያውቅም፣ ግን የሆነ ነገር ተረጨበት። ከላይ ካሸንዳ ከጣራ ላይ ሊረጭ ይችላል። ወይ መኪና ባጠገባችን ሲያልፍ መንገድ ላይ ጎርፍ ያመጣው ውሃ ካለ መኪናው በጎማው ሲመታው ሊረጭብን ይችላል። እንደዚህ አይነቱ ሰው ጡሃራ ይሁን ነጃሳ ስለማያውቅ ያ የተረጨበትን ነገር غير ملابسه ሄዶ ልብሱን ይቀይራል። وذهب يغتسل ወይም ሰውነቴ ነክቶኛል ብሎ ሊታጠብ ሁሉ ይሄዳል። እንዲህ አይነት ነገር በሚገጥም ጊዜ መፍትሄው ምንድን ነው? الصواب የተሻለው ምርጫ أنه لا يجب غسل ذلك። አንደኛ ማጠቡ ግዳጅ አይደለም፣ ጥሩ አይደለም፣ አይወደድምም። ምክንያቱም ዑመር ኢብኑ አልኸጣብ رضي الله عنه አንድ ጊዜ مر عمر بن الخطاب رضي الله عنه يوما ከአንድ ባልደረባው ጋራ ተጓዘ የሆነ ቦታ فسقط عليه شيء من ميزاب ከአሸንዳ ከጣራ በኩል የሆነ ነገር ወደቀበት ላዩ ላይ ومعه صاحب له አንድ ባልደረባ ነበረው ከሱ ጋራ فقال ከዛም ምን አለ እሱ يا صاحب الميزاب የዚህ የካፊያው ባለቤት የሆንከው የአሸንዳው ባለቤት የሆንከው ماؤك طاهر أم نجس ውሃህ ጡሃራ ነው ወይስ ነጃሳ ነው ብሎ ሲጠይቀው فقال عمر رضي الله عنه لا تخبرنا ومضى እንዳትነግረን አለውና ትቶ ሄደ። ኢማሙ አሕመድ ነው ያወሱት። ምንድን ነው ከዚህ የምንማረው? ውሃ በተረጨብን ቁጥር ነጃሳ ይሆናል እያልን ራሳችንን ችግር ውስጥ እየከተትን ለወስዋስ ቦታ እየሰጠን አንጨናነቅ። የተረጨው ነገር ነጃሳ መሆኑን እርግጠኛ ካልሆን በስተቀር በሱኑ ምን ማድረግ እንችላለን? መስገድ እንችላለን። አለበዛ ያገኘን ነገር ሁሉ ነጃሳ ሊሆን ነው ወይስ አይሆንም እያልን ሸክ ውስጥ እየገባን በወስዋስ ዒባዳችንን በአግባቡ እንዳናከናውን ሸይጣን ሊጫወትብን አይገባም። እርግጠኛ ካልሆንን አስሉን ነው የምንወስደው፣ ጡሃራ ነው በቃ በዛው ነው የምንሄደው ማለት ነው። አራተኛ الوسوسة في طهارة الأرض፣ እችንም አዳምጡ በደንብ ትመለከተናለች። የመሬቱ ጡሃራነት ላይ ደግሞ ወስዋስ ይመጣብናል። ምን فهناك من الناس من يغسل قدميه بعد الوضوء عندما يمشي على الأرض أو الفرش حافيا وهذا من الوسوسة። አንዳንድ ጊዜ ውዱ ከምናደርግበት ቦታ ሙሉ ውዱ ትጥበት አድርገን ወደ ሳሎን ወይ ወደ መስጂዱ ስንሄድ በመሃል መሬቱን ልንረግጨው እንችላለን፣ አፈሩን ወይ ሲሚንቶውን ረግጠን ረግጠን ልክ ምንጣፉ አካባቢ ስንመጣ ምንድን ነው የምናደርገው?
መሬቱን በዚሁ ውዱ ባረግንበት እግራችን ስለረገጥነው ድጋሚ እግራችንን እናጥባለን። ለምን? አፈሩን ረግጬዋለዋ መሬቱን። ይሄም ውስወሳ ነው፣ አያስፈልግም ነው። ምክንያቱም አብዱላህ ብን መስዑድ ረዲየላሁ አንሁ ሲናገር ምንድን ነው ያለው? ኩና ላ ነተወደኡ ሚን መውጢኢን ይላል። አንድን ስፍራ ስለረገጥን ውዱ አናደርግም ይላል። ምንድነው ማለት? أي موطوء وهو ما يوطأ في الطريق من الأذى፣ በመንገድ ላይ በእግራችን የምንረግጠውን ነገር በእግራችን ስለነካ ነው ውዱ አናደርግም። ዓሊ ብን አቢ ጣሊብ ረዲየላሁ አንሁ እንደዚሁም أنه خاض في طين المطر፣ አንድ ጊዜ ዝናብ ባጨቀየው አፈር ላይ ተራመደ። ثم دخل المسجد فصلى ولم يغسل رجليه፣ እግሩን ሳያጥብ በዛው መስጊድ ገብቶ ሰግዷል። ጭቃ ነክቶታል እግሩን፣ የተራመደው ዝናብ ባጨቀየው አፈር ላይ ነው። ስለዚህ ምን ይሆናል ማለት ነው? ምንም ማጠብ አያስፈልግም። እንደው ለቦታው ንጽህና ተብሎ ጭቃውን ለማስወገድ ካልታጠበን በስተቀር እንደ ነጃሳ ማየት የለብንም። አሁን እዚህ ጋር ምርጥ የሚለው ምንድን ነው የሚለው? ሽንት ቤት እያጠብን ውሃ ቢረጭብን ነጃሳ ነው ወይ ያ ኡስታዝ? የተረጨው ውሃ የምን ውሃ ነው? ሽንት ነው የተረጨባችሁ ወይስ ውሃ ነው? ውሃው ከሆነ ጡሃራ ነዋ። አይ እዚህ ሽንት ቤት ነው፣ ሰው የሚጠቀምበት ነው። ምናልባት የተፈናጠረ ሽንት ከውሃው ጋር ተቀላቅሎ እኔ ላይ ተረጭቶብኝ ልብሴን ሊነካኝ ይችላል። ይሄ ሁሉ ውስወሳ ነው። የተረጨው ሽንት መሆኑን እርግጠኛ እስካልሆንሽ ድረስ ማጠብ አይጠበቅብሽም ነው ባጭሩ። አምስተኛ الوسوسة في طهارة الثياب፣ በልብስ ንጽህና ዙሪያ ላይ የሚመጣ ወስወሳ አለ። ይሄን በተለይ ሴቶች አዳምጡ። فهناك من الناس ከሰዎች መካከል አሉ من يشك في ثيابه በለበሰው ልብስ የሚጠራጠር ሰው إذا لامسه طفل ህፃን ልጅ ሄዶ ከተኛው ከተቀመጠበት ከነካው፣ ወይ ህፃን ልጅ አቅፌ ከሆነ أو حمله አንስተን ተሸክመነው አቅፈነው ከሆነ أو إذا لمسه إنسان ወይ ሌላ ሰው ነክቶት ከሆነ ምናልባት እኮ የሽንት ጨርቁ ነክቶት ሊሆን ይችላል። በምናልባት በጥርጣሬ እንጠራጠርና فربما يغير ثيابه አንዳንዴ ልብሱን ይቀይረውና ሰውየው أو يغسلها ወይ ልብሱን ራሱ ያጥበዋል ማለት ነው። ይህ ከዛ ይሰግድበታል። وهذا ليس بشيء ما لم يتحقق النجاسة ይሄ ስህተት ነው። ነጃሳ መኖሩ ላዩ ላይ እርግጠኛ እስካልሆነ ድረስ በጥርጣሬ ተነስቶ ማጠቡ አግባብነት የለውም። ነጃሳ እንዳለበት እርግጠኛ ከሆንን የዛኔ ነው ዋጅብ የሚሆነው። አለበዛ ህፃን ልጅ አቅፍ ያለው ተብሎ ምናልባት በሽንት ልብሱ ነክቶኝ ሊሆን ይችላል ወይ እሱ ሲቀመጥበት ነክቶት ይሆናል በሚል ጥርጣሬ አሁንም መቸገር አያስፈልግም። አላህ ዲናችንን የሚያስቸግር አላረገብንም ነው። ለዚህ ማረጋገጫው ምንድን ነው? كان النبي صلى الله عليه وسلم የአላህ መልእክተኛ يصلي ሰላት ይሰግዱ ነበር። وهو حامل أمامة بنت ابنته ኡማማን የሴት ልጃቸውን ልጅ ተሸክመው ዘይነብን ማለት ነው። فإذا سجد وضعها ስጁድ ሲወርዱ ያስቀምጧታል። وإذا قام حملها ሲነሱ ደግሞ ይሸከሟት ነበር። ስለዚህ ምንም ችግር የለውም ነጃሳ መኖሩን እርግጠኛ እስካልሆን ድረስ ነው። እሺ ስድስተኛ፣ ሌላው ደግሞ ሹባሃት ስድስተኛ الوسوسة في مكان الصلاة በምንሰግድበት ቦታ ላይ መጠራጠር። እችንም አድምጧት ታጋጥመናለች። فبعض الناس አንዳንድ ሰዎች لا يصلي إلا على سجادة خاصة የራሱን መስገጃ ይዞ እንጂ በፍጹም አይሰግድም። የራሱን መስገጃ ነው የሚያነጥፈው። ለምንድን ነው ሲባል ظنا منه واحتياطا أن الأرض ليست طاهرة ምናልባት መሬቱ ጡሃራ ላይሆን ይችላል በሚል ጥርጣሬ ለጥንቃቄም እንዲያግዘኝ ነው የራሴን መስገጃ ብቻ አንጥፌ የምሰግደው ይላል። ትክክለኛው ግን ምንድነው? الصواب أن من هدي النبي صلى الله عليه وسلم أنه كان يصلي في أي مكان የትኛውም የመሬት ክፍል ላይ ይሰግዱ ነበር። የትኛውም የመሬት ክፍል ላይ ያ የሚሰገድበት ቦታ ነጃሳ እንዳለበት እርግጠኛ እስካልተኮነ ድረስ በየትኛውም የምድር ክፍል ላይ እንሰግዳለን። ይሄ ነው ትክክለኛው። በሐዲስ ላይም جعلت لي الأرض مسجدا وطهورا ምድር በጠቅላላ ለኔ ጡሃራ ሆናለች መስገጃ ስፍራም ነች ስላሉ የራሳችንን ሰጃዳ ካላነጠፍን አፈሩ ላይ ወይ ሳሩ ላይ ወይ አስፋልቱ ላይ አንሰግድም የሚለው አይሰራም። ጡሃራ ነው መሬት ቦታው ላይ ነጃሳ መኖሩን እስካላረጋገጥን ድረስ ማለት ነው። ተግባብተናል። ሰባተኛ፣ ሌላው ደግሞ ሰባተኛ ውስወሳ ሰላት ልንጀምር ስንል ንያ ላይ ኢማሙ الله أكبر ሲል መርሐባ نويت أصلي صلاة فرض الظهر أربع ركعات لله تعالى الله أكبر እያለ ንያ አልታሰርም የሚለው ሰው አለ። በንያ ውስጥ ይመጣብናል። ይሄ ሁሉ ስህተት ነው።
ነቢያችን عليه الصلاة والسلام ምንድን ነው ያሉት? إذا قمت إلى الصلاة فكبر ነው ያሉት። ሰላት ቦታ ስትቆም الله أكبر በል ነው ያሉት። ኢማሙ الله أكبر እንዳለ አንተ الله أكبر ማለት አለብህ። ንያህን በምላስ መናገር ቢድዓ ነው። የቆምከው ልትሰግድ ነው፣ ኢቃም ተብሏል። ሰላቱን በልብ ካሰብከው የዛኔ ኢማሙ الله أكبر ሲል ተከትለህ እንጂ የምትጨናነቅበት ሌላ ምክንያት የለም። ስምንተኛ፣ ይሄ ሁሉ ሸይጣን ካልተሳካለትና ሰላታችንን ከጀመርንስ ምን ያደርገናል? ቂራአቱን ይቀላቀልብናል። ምን እናደርግ ነው? ይህን በተመለከተ ሐዲስ አለ። ዑስማን ኢብን አቢል ዓስ رضي الله عنه የተናገረው أتى النبي صلى الله عليه وسلم فقال፣ አላህ መልእክተኛ ዘንድ መጣና እንዲህ አለ፣ يا رسول الله صلى الله عليه وسلم፣ አንተ የአላህ መልእክተኛ ሆይ፣ إن الشيطان قد حال بيني وبين صلاتي አለ። ሸይጣን በእኔና በሰላቴ መሃል መጋረጃ ሆነ፣ ጋረደብኝ። وقراءتي፣ እንዲሁም በቂራአቴ ላይ يلبسها علي ይቀላቀለብኛል። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉት? ذاك شيطان يقال له خنزب أو خنزب፣ ይሄ ኺንዘብ ተብሎ የሚጠራው ሸይጣን እኮ ነው። فإذا أحسسته፣ ይሄ ስሜቱ ከተሰማ፣ እንዲህ አይነት ውስወሳ ሲመጣብህ በምትቀራው ነገር ሲቀላቅልብህ፣ فتعوذ بالله منه፣ أعوذ بالله ብለህ በሱ ተጠበቅ አሉ። ከዛም واتفل على يسارك ثلاثا፣ በግራህ በኩል ወደ መሬት ሶስት ጊዜ ትፋ አሉ። ምን አለ እሱም ففعلت ذلك፣ ይሄን ነገር ሰራሁኝ፣ فأذهبه الله عني፣ አላህም ከኔ ላይ አስወገደው አለ። ኢማሙ ሙስሊም በሰሒሓቸው ላይ ዘግበውታል። ሰውየው أعوذ بالله من الشيطان الرجيم ብሎ በግራ በኩል ወደ መሬት ሶስቴ ይተፋል ማለት ነው። ዘጠነኛ፣ እሺ መቀላቀሉ ካልተሳካለትስ ምን ያደርገናል? ልባችንን ለመስረቅ ይሞክራል። እዛው ሰላት ላይ ሆነን የረሳነውን ዕቃ ራሱ ቀጠሮ ፕሮግራሙን ዱንያን ያስታውሰናል ኢብሊስ። ለዚህ ነው አንዳንድ ጊዜ ዕቃ የጠፋበት ሰው ሁለት ረክዓቴን ይስገድ ይላሉ። ምን ለማለት ተፈልጎ ነው? ሸይጣን እንዲሰግድ አይፈልግምና በሚሰግድ ሰዓት የጠፋብህን ዕቃ ሲያስታውስህ ሰላቱን ትተህ ወደ ዕቃው እንድትሄድ ነው እና ዱንያን እንድታስታውስ ይዳርግሃል። ሰሒህ አልቡኻሪ ላይ በግልጽ እንደተቀመጠው عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ከአቢ ሁረይራ رضي الله عنه እንደተላለፈው የአላህ መልእክተኛ እንዲህ አሉ። إذا نودي للصلاة አሉ፣ ለሶላት ጥሪ ሲደረግ አዛን ሲወጣ أدبر الشيطان፣ ሸይጣን ጀርባ ሰጥቶ ይሸሻል። وله ضراط፣ ዘረጦውን እየለቀቀ አሉ እየፈሳ ይሮጣል። حتى لا يسمع التأذين፣ የአዛኑን ድምፅ እስከማይሰማበት ቦታ ድረስ። فإذا قضى النداء፣ አዛኑ በተጠናቀቀ ጊዜ أقبل ይመጣል። حتى إذا ثوب፣ ድጋሚ አዛኑ ወይ ኢቃም ሲጀመር بالصلاة ለሰላት أدبر አሁንም ይሸሻል። حتى إذا قضى التثويب፣ ኢቃሙ ሲጠናቀቅ أقبل ይመለሳል። حتى يخطر بين المرء ونفسه፣ በሰጋጁ ሰውየውና በራሱ መካከል ምን እስኪያደርግበት ሹብሃትን ብዙ ሐሳቦችን እስኪከትበት ድረስ። يقول ምን ይለዋል? اذكر كذا اذكر كذا ይለዋል። ይሄን ይሄን አስታውስ፣ ይሄን ይሄን አስታውስ ይለዋል። لما لم يكن يذكر፣ ረስቶት የነበረውን ሁሉ ያመጣበታል። حتى يظل الرجل لا يدري كم صلى፣ ስንት ረክዓ እንደሰገደ ማወቅ እስከማይችል ድረስ የረሳውን ሁሉ እያመጣ ይደቅንበታል አሉ። ሸይጣን ጠላታችን ነው፣ በዚህ በኩልም ይገባል። እሺ 10ኛ፣ ካልተሳካለትስ ዱንያን ማስታወሱ ውዱ አጥፍተሃል ብሎም ሰላት ውስጥ ይመጣል። ሰላት ውስጥ ይመጣል። አንተ ውዱ አጥፍተሃል አቋርጠህ ውጣ ይለዋል። ዒባዳውን ሊያበላሽ። አቢ ሁረይራ رضي الله عنه ምን ችግር አለው ጀማል ሁሴን እየሰገደ ቢተፋ? ረሱል እኮ ናቸው ይትፋ ያሉት፣ እኛ አይደለንም። በአንተ በኩል ደግሞ ይህንን የሚቃወም ሐዲስ ካለ እስኪ አምጣ። ውስወሳው ሲያጋጥምህ መትፋት ትችላለህ። እሺ 10ኛ፣ ውዱ እንዳጠፋህ ደግሞ እንዲጠረጥርህ። አቢ ሁረይራ رضي الله عنه እንዳስተላለፈው ከረሱል صلى الله عليه وسلم እንደተገኘው ምን አሉ መልእክተኛው? إذا كان أحدكم في الصلاة፣ ከእናንተ አንዳችሁ ሰላት ውስጥ ሆኖ ሳለ فوجد حركة في دبره፣ ከኋላ ቆሻሻ መውጫው ላይ እንቅስቃሴ ነገር ከተሰማው ይላሉ፣ أحدث أم لم يحدث፣ ውዱ አጥፍቻለሁ ወይስ አላጠፋሁም ብሎ ከተጠራጠረ فأشكل عليه فلا ينصرف አሉ፣ ሰላቱን ትቶ እንዳይወጣ حتى يسمع صوتا أو يجد ريحا፣ ድምፅ እስኪሰማ ወይንም ደግሞ ሽታው እስኪደርሰው፣ አለበዛ ዝም ብሎ ሰላቱን አቋርጦ እንዳይወጣ ነው። 11ኛ፣ ሌላው ውስወሳ ደግሞ ሰጋጆች በሰጋጁ ፊት እንዲያልፍ፣ አንዳንድ ሙስሊሞች በሚሰግድ ሰው ፊት እንዲያልፉ ሰላቱን ለማቋረጥ ይወሰውሳቸዋል። ይሄም ካልተሳካለት በዚህ በኩል ይመጣል። አቢ ሰዒድን አልኹድሪ رضي الله عنه ባስተላለፈው ሐዲስ أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ምን ይላሉ? إذا كان أحدكم يصلي፣ ከእናንተ አንዳችሁ እየሰገደ ሳለ فلا يدع أحدا يمر بين يديه፣ በፊት ለፊቱ የሚያልፍን አንድንም ሰው እንዳይተወው እጁን እንዲዘርግቶ መከልከል አለበት ማለት ነው፣ እንዳያልፍ። وليدرأه ما استطاع፣ በቻለው ያህል ይግፋው አሉ። فإن أبى فليقاتله፣ እምቢ ካለ ይጋደለው፣ ማለትም ይታገለው እንዳያልፍ። فإنما هو شيطان፣ እሱ ሰይጣን ነው አሉ። ማለትም ሰውየውን የሚገፋፋው ያንተን ሰላት እንዲያቋርጥ የሚዳርገው ሸይጣን ነው። ስለዚህ በአጠገባችን ሲያልፍ በሰጋጅ ፊት እጃችንን እንዲያድርገን መመለስ መቻል አለብን ነው። ቡኻሪም አቡ ዳውድም የዘገቡት ነው። ይሄም የሸይጣን ውስወሳ ነው። 12ኛ ደግሞ ይሄም ካልተሳካለት ኢማሙን በሩኩዕም በሱጁድም እንድንቀድመው፣ በሩኩዕም በሱጁድም እንድንቀድመው አሁንም ምን ያደርጋል ማለት ነው? ይወሰውሰናል። እዚህም ላይ ጥንቃቄ ማድረግ አለብን። ከአቢ ሁረይራ رضي الله عنه እንደተላለፈው ረሱላችን صلى الله عليه وسلم ምን አሉ? إن الذي يسجد قبل الإمام ويرفع رأسه قبله አሉ። ከኢማሙ በፊት ራሱን ከሩኩዕ የሚያነሳ፣ ከኢማሙ በፊት ስጁድ የሚያደርግ፣ ከኢማሙ በፊት ከስጁድ ራሱን የሚያነሳ ቀና የሚያደርግ ሰው إنما ناصيته بيد الشيطان፣ የሰውየው አናቱ በሸይጣን እጅ ነው አሉ። ሸይጣን ተቆጣጥሮታል ማለት ነው። ኢማሙን መከተል እንጂ መቅደም አይጠበቅም ነው። ይሄ የሸይጣን ውስወሳ ነው ማለት ነው። በሌላም ዘገባ ደግሞ እንደዚሁ ከአቢ ሁረይራ በድጋሚ እንደተላለፈው ምን ይላል? الذي يرفع رأسه ويخفض قبل الإمام ይላል። ከኢማሙ በፊት ራሱን ቀና የሚያደርግ፣ ከኢማሙ በፊት ራሱን ዝቅ የሚያደርግ ሰው فإنما ناصيته بيد الشيطان፣ የሰውየው አናቱ በሸይጣን እጅ ነው ያለው። ስለዚህ ይጠንቀቅ ነው። على كل حال እስካሁን ያየናቸው ደርዘን ምክንያቶች 12ቱ ምንድናቸው? ዒባዳችንን ለማበላሸት ሸይጣን ብዙ ጥረት ያደርጋል። ስለዚህ አንደኛ መድኃኒቱ ዒልም ነው። የሰላት ህግጋትን እንወቅ። ሁለተኛ ደግሞ ተዓውዝ ነው። በሱ እንድንጠበቅ፣ በአላህ እንድንጠበቅ ከሸይጣን أعوذ بالله ማለት አለብን። ዚክር እናብዛ። ከዛ ውጪ ለውስወሳ ቦታ ሰጥተን ለሆነው ነገር ሁሉ አንጨናነቅ። አላህ በዲናችን የሚያስቸግርን ነገር አላደረገብንም። ዲናችን ገር ነው። جزاكم الله خير الجزاء። والسلام عليكم ورحمة الله وبركاته።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።